የእግዚአብሔር ሰው እንደተናገረው በዮርዳኖስ ሰባት ጊዜ ብቅ ጥልቅ አለ፣ ስጋውም እንደገና እንደ ትንሽ ብላቴና ስጋ ሆኖ ተመለሰ። ይሄ ቃል በእናንተ ሕይወት ይሆናል። አሜን። እኔ ሁለት ነገሮች ወደ አንድ የሚመጡበት ቀን ነው። መልካምና ክፉ የማይቀጥልበት ቀን ነው። በሶስት ልዩ መገለጫ ሰውየውን ይገልጸዋል። የመጀመሪያው በጦርነት ጀግና የነበረ ሰው ነው። ሶሪያዊ የጦር ጀነራል፣ ከመንግስታት ጋር ወዳጅነት ያለው ይሄ ሰው እጅግ የከበረ ሰው ነው ይላል። ጽኑና ኃያል ሰው ነው። እግዚአብሔር ደግሞ ድልና ሞገስ የሰጠው ሰው፣ ያለውን ሞገስ ያለውን ተወዳጅነት ጭቃ የሚቀባ ነገር እላዩ ላይ ነበር። በእስራኤል መካከል ለምጻም መሆን ማለት በጣም ከባድ ነው። በጣም ከጉባኤ ይለያችኋል። የሰው ባይተዋር ያደርጋችኋል። አትጨባበጡም፣ ወደ መቅደስ አትገቡም፣ ማምለክ አትችሉም። ለምጻም የሆነ ሰው ከብዙ ነገር የተገለለ ሰው፣ በሱ ስጋ ላይ ያለው ነገር ደግሞ አንገት ያስደፋል። በሰው ፊት ሙላት ኖሮት እንዳይናገር ይከለክላል። ዛሬ እንደዚህ አይነት ነገር ከቤታችሁ ይሰበራል። ድሉን አጣጥሞ ሳይጨርስ አንገት የሚያስደፋ ማለት፣ አፉን ሞልቶ እልል እንዳይል የሚጎትተው ማለት ነው። በ confidence እንዳይወጣ የሚያደርገው ማለት ነው። አመስግናችሁ ሳትጨርሱ ምስጋናችሁ ወደ ሐዘን ይቀየራል። Confidence ኖሯችሁ እግዚአብሔር ይሄ ነው እንዳትሉ ድንገት ብቅ ብሎ ሀፍረት የሚሆንባችሁ ነገር እግዚአብሔር ዛሬ ለእኔም ለዚህም ጉባኤ ለዚችም ቤተ ክርስቲያን እንደዚህ ብሏል። ሁለት አይነት መልክ አይቀጥልም። ሁለት አይነት መልክ አይቀጥልም። እልልታችሁ እልልታ ብቻ ሆኖ ይቀራል። ምስጋናችሁ ምስጋና ብቻ ሆኖ ይቀራል። ከኤልሳ ይልቅ የተሻለ የናዝሬቱ ኢየሱስ እዚህ ቤት በመካከላችን አለ። ከነቢያት ይልቅ የበረታ፣ በማዳን ብርቱ የሆነ፣ የሞትን ጉልበት የሰበረ የናዝሬቱ ኢየሱስ እዚህ አለ። ኤልሳ የለም፣ ኢየሱስ ግን እዚህ አለ። በኢየሱስ የስም ኃይል ነገራችሁ ይቀየራል። ንጉሱ ደግሞ ደብዳቤ ጻፈ። ይሄንን የጦር ጀነራሌን ቶሎ ፈውስና ላክልኝ። ንጉስ ነው። ከተማ ውስጥ ግን giant prophet እንዳለ አያውቅም። ታሪክ የሚቀይር ኤልሳ እንዳለ አያውቅም። ለዚህ እኮ ነው እስራኤል ባያቀን፣ አብርሃም ባይገነዘበን፣ እግዚአብሔር ግን ምንድነው? አባታችን ነው ይላል። ሰው ላያውቃችሁ ይችላል። እናንተ ውስጥ ያለ ቅባት ግን በኢየሱስ የሚገለጥበት ዘመን ይኖራል። አላውቅም። አንዳንድ ሰዎች እንደ ኤልሳ ከተማ ማያውቃችሁ፣ ንጉስ ማያውቃችሁ፣ እግዚአብሔር ግን በእናንተ ላይ የሚሰራው ስራ ምድሪቱን የሚጠቀልል ስራ ይወጣል። ግዴላችሁም ጊዜው የኔ ነው ብላችሁ ተናገሩ። ዛሬ ምጸልየው እንደዚህ አይነት ሰዎች ተቀብተው እንዲወጡ ነው። ዛሬ በኢየሱስ ስም ነገራችሁን ወደ ኢየሱስ ነው የምናመጣው። ይዛችሁ የመጣችሁት case አለ። ያፈራችሁበት case አለ። በቤተሳይዳ ቀን እንዲነካ የመጣችሁበት case አለ። እኛ አይደለም ጉልበት ያለን፣ የናዝሬቱ ኢየሱስ እዚህ ቤት አለ። አምጡት ወደ ኢየሱስ። ኤልሳ እንደዚህ አምጣው፣ የሚፈውስ አለ፣ አምላክ አለ፣ የሚሰራ አለ፣ እስራኤል ውስጥ የሚሰራ አምላክ አለ። ዛሬም ሪቨር የመጣችሁ ኢየሱስ በዚህ ቤት አለ። የሚፈውስ በዚህ ቤት አለ። የሚያነሳ በዚህ ቤት አለ። ጉዳያችሁን ለኢየሱስ እናመጣለን። ቀና ብላችሁ ከዚህ ቤት ትወጣላችሁ። ጎናችሁ ያለውን የመጣኸው ኢየሱስ ጋር ነው በሉት። ሰው ጋር አይደለህም፣ አገልጋይ ጋር አይደለም። አገልጋዮች ውስጥ ያለ ኢየሱስ ነገርህን ሰርቶ ያወጣዋል። እኔ አላውቅም፣ የአንድ ሰው ነገር ተሰርቶ ሲወጣ አያለሁ። በኢየሱስ ስም ቀና ብላችሁ ስትሄዱ አያለሁ። ሰውየው ጠብቆ የመጣው ሌላ ነው። ፈረስ ጭኗል። ልብ በሉ፣ ስጦታ ይዟል። ገና ኤልሳ ቤት ደጅ ጋር ሲቆም prophet ኡ በጣም የተባረከ ነው። የእግዚአብሔርን ድምፅ sense የሚያደርግ ነው። ሂድና በዮርዳኖስ ወንዝ ሰባት ጊዜ ታጠብ። ከዚህ ስትወጡ አንድ ቃል ነው የምሰጣችሁ። ሄዳችሁ አንድ ታምራት ይዛችሁ ትመጣላችሁ። ግዴላችሁ አሜን በሉ። በሚቀጥለው ሳምንት፣ በሚቀጥለው ወር፣ በሚቀጥለው ቤተሳይዳ አንድ ነገር ይዛችሁ ትመጣላችሁ። ዛሬ በእምነት ትሄዳላችሁ፣ ምስክርነት ይዛችሁ ትመጣላችሁ። ዛሬ በእምነት ትሄዳላችሁ፣ ፈውስ ይዛችሁ ትመጣላችሁ። አንድ ያመነ በእምነት እሄዳለሁ ይበል። አሜን። ዮርዳኖስ ብዙ ጊዜ challenge ሲሆን እንጂ ፈውስ ሲሆን አይታወቅም። ዮርዳኖስ እስራኤልን አላሻግር ሲል ነው የሚታወቅ። አሁን እዚህ season ላይ ደግሞ አንድ የእግዚአብሔር ሰው challenge የሆነውን መፍትሄ የሚያደርግ ቃል በአፉ ተቀመጠ። ለሰው መከራ የሆነ ለእናንተ የታምራት በር ይሆንላችኋል። ግዴላችሁም አሜን በሉ። ብዙዎችን አላሻግር ያለ እናንተን ይፈውሳችኋል። ግዴለም አሜን በል። ዮርዳኖስ ለአንዱ መሞቻ ሊሆን ይችላል። ዛሬ ቃል ስለሚወጣ እግዚአብሔር ለአንተ መፈወሻ ያደርገዋል። ሂድና በዮርዳኖስ ሰባት ጊዜ ታጠብ። ሞኝ የሚመስል ነገር ዛሬ እኛ የምናደርገው ነገር በውሃ መጸለይ ምንድነው? ደግሞ ውሃ አንዴ ጨው ይሉናል፣ አንዴ ዘይት ይሉናል፣ አንዴ እጅ መጫን ይሉናል። ምንድነው? ሞኝ ይመስላል። እንደ ንዕማን እባክህ ሞኙን ዛሬ ፈውስህን ይዘህ ትሄዳለህ። ዛሬ ውሃ ላይ እናገራለሁ፣ ውሃ ላይ ጸልያለሁ። በእያንዳንዱ ሰው ላይ ውሃ ላይ ስጸልይ አንድ ታምራት ቤቱ ላይ ይበቅላል። አንድ ፈውስ ቤቱ ላይ ይበቅላል። አዎ፣ ይሄ ውሃ ሲፈውስ ታይቶ አይታወቅም። ዮርዳኖስ ለምጽ ሲያነጻ ተሰምቶ አይታወቅም። እና እንዴት ፈወሰ? ቃል ወጣበት። ነቢዩ አንደበት ላይ ያለው ቃል ውሃውን ፈዋሽ ማድረግ ይችላል። አዎ ብዙ ውሃዎች አሉ። ዛሬ የምናገረው ቃል የያዛችሁትን ውሃ ፈዋሽ ውሃ ያደርገዋል። ቃል ከወጣበት እላይ ላይ የተቀመጠውን በሽታ ይነቅለዋል። እላይ ላይ ያለውን depression ይነቅለዋል። ቃል ከወጣበት እላይ ላይ ያለውን በሽታና ህመም ያቃጥለዋል። አላውቅም፣ እዚህ ውሃችሁ ላይ የአምላኬ ቃል ያርፋል። አሁን ንዕማን እንዴ ውሃ ትለኛለህ እንዴ? የደፈረሰ ውሃ ያውም ዮርዳኖስ ያው እንደ ሕፃን ልጅ ጀነራል ማዕረግ ያለው እንዴት ነው እንደ ሕፃን ልጅ ድፍርስ ውሃ ውስጥ? አባናና ፋርፋ ጸጋ የተሞሉ ንጽት ያሉ የሚያምሩ ኩልል ያለ፣ ለካ የሚያምሩ ውሃ አይደለም የሚፈውሰው፣ ቃል የወጣበት ውሃ ይፈውሳል። ግድ የለም አሜን በለኝ። አዎ ብዙ ውሃዎች ሊኖሩ ይችላሉ። ዛሬ by default እጅ የገባው ያንተ ውሃ ቃል ሊወጣበት ነው። ቃል ከወጣበት ከዚህ ደቂቃ ጀምሮ ካንሰርን የሚነቅል፣ በሽታን የሚነቅል፣ እርግማንን የሚሰብር፣ ህመምን የሚነቅል የተባረከ ውሃ ይሆናል። ግዴላችሁም አሜን በሉ። የተባረከ የሚፈውስ ውሃ ይሆናል። በእነዚህ ውሃ ላይ ዛሬ ቃል እናገራለሁ። ፈዋሽ ውሃ ይሆናል። እርግማንን የሚሰብር ውሃ ይሆናል። ሞትን የሚነቅል ውሃ ይሆናል። በሽታን የሚሰብር ውሃ ይሆናል። እቤታችሁ ይሄ ውሃ ሲገባ ድህነትን የሚሰብር፣ በሽታን የሚሰብር፣ እርግማንን የሚሰብር፣ ሞትን የሚሰብር የተባረከ ውሃ ይሆናል። የተቀባ ውሃ ይሆናል። የሚፈውስ ውሃ ይሆናል። አንዳንድ ሰፈር ቤት ሲገባ ሰፈር ያለ ሟርተኛ፣ መተተኛ፣ ደጋሚ እየተቃጠለ የሚሄድበት የእግዚአብሔር እሳት ይቀመጥበት። የእግዚአብሔር እሳት ይቀመጥበት። አላውቅም፣ አንዳንድ ሰው ቤት ግድግዳው ላይ ምልክት ስታረጉ፣ በሩ ላይ ምልክት ስታረጉ ሞትና እርግማን ይሰበራል። ሞትና ጭንገፋ ይሰበራል። አንድ ያመነ አሜን፣ አሜን፣ አሜን። አንዳንድ ሰው ሆስፒታል ይዘህ ብትገባ በኢየሱስ ስም HIVን የሚመታ፣ ካንሰርን የሚመታ፣ ኮቪድን የሚመታ የፈውስ ኃይል ይቀመጥበት። አሜን በለኝ። ግድ የለም። ለዓመታት አንተና ቤት ላይ አንተና ዘር ላይ የተቀመጠው የእርግማን ጉልበት የሚሰብር እሳት ይቀመጥበት። ፈዋሹ ኢየሱስ በሉት። ስሙ በዚህ ውሃ ላይ ተጠርቷልና የሚፈውስ ውሃ ይሆናል። ከዮርዳኖስ ብቅ ሲል ገላው እንደ ሕፃን ልጅ ገላ ሆነ እንደሚል ዛሬ ከዚህ ቤት ስትወጡ በሽታ ለቋችሁ፣ እርግማን ለቋችሁ፣ ድካም ለቋችሁ፣ ተጽዕኖ ለቋችሁ በአዲስ መንፈስ ከዚህ ቤት ትወጣላችሁ። ይሄ ውሃ normal አይደለም። ቅድም ስትገዛው normal ነበር። አሁን ግን normal አይደለም። እርግማንን ይሰብራል፣ በሽታን ይነቅላል፣ መርገምን ይመታል። በኢየሱስ ስም በረከትን ያፈጥናል። አሜን ይሁንላችሁ፣ አሜን ይሁንላችሁ፣ አሜን ይሁንላችሁ። ጌታ እግዚአብሔር ሞገሱን መለሰለት። ልባርካችሁ፣ ልባርካችሁ። በጌታ በኢየሱስ ስም ያፈራችሁበትን ጉዳይ ጌታ ያነጻዋል። አንገት ያስደፋችሁን case ከላያችሁ ላይ ይመታዋል። እስከ መቼ ያላችሁበትን case ከቤታችሁ ገርፎ ያወጣዋል። ዓመታት የጸለያችሁበት፣ ለቀናት ጾም ጸሎት የገባችሁ ሰዎችን በመንፈስ ያለው፣ ጾም ጸሎት ይዛችሁ even ወደዚህ የመጣችሁ ሰዎችን ሁሉ ያለው እግዚአብሔር እንደዚህ ብሎኛል። ዓመታትን አንገት ያስደፋችሁን ዛሬ ከላያችሁ ላይ ሰበርኩት አለኝ። በኢየሱስ ስም ፈውስ ሆነ። የቤተሳይዳ ውሃ መልአክ ስለመጣበት ነው unique የሆነው። መልአኩ ካልመጣ ግን የመዋኛው ገንዳ አይፈውስም። መፈወስ የሚጀምረው ልክ መልአክ መጥቶ ሲያርፍና ሲያናውጠው። ምን ማለት ነው? መልአክ መልእክተኛ ነው። ዛሬ ገብርኤል አይደለም የሚመጣው፣ መልአኩ በቃሉ መጥቶላቸዋል። ማናወጥ ማለት እኮ ይኸው something እያናወጥኩ እኮ ነው። ዛሬ ለአንድ ሰው አይደለም፣ አምኖ ለገባ ሁሉ በኢየሱስ ተፈውሶ ይወጣል። ውሃው መልአክ ካልመጣበት አይፈውስም። መልአክ ከመጣበት ግን dynamic healing ያልፍበታል። አሜን በለኝ፣ ግድ የለም። ስለዚህ ያንተም ውሃ ላይ አሁን ከሰማይ መልእክት ይዤ መጥቻለሁ። ፈውስ ይሆናል ብዬ አናውጠዋለሁ። ፈውስ ይሆናል ብዬ እናገራለሁ። መፈወስ ይችላል። እርግማንን መስበር ይችላል። አሁን በጠጣው ጊዜ አንዳንዶቹን vomit ሊያደርጋቸው ይችላል። አንዳንዶቹን በኃይል ሊሞላቸው ይችላል። አንዳንዶቹ በኃይል ይታጠቃሉ። ብቻ እዚህ ውሃ ላይ የጠራው ስም ታምራት ያደርጋል። የሰሊሆም መጠመቂያ እንደ ቤተሳይዳ የፈውስ ቦታ አይደለም። ቤተሳይዳ እንኳን አንዳንዴ ነው የሚለው መጽሐፍ ቅዱስ፣ አንዳንዴ ፈውስ ያልፋል። ያውም day to day አይደለም። ይሄ ቦታ አንዴም ፈውሶ አያውቅም። Normal ውሃ ቃል ሲወጣበት ፈዋሽ ውሃ ሆነ። ለዚህ ነው እኔ ድፍረት ኖሮኝ ውሃ ይዛችሁ ኑ ያልኩት። የቤተሳይዳና የሰሊሆም ውሃ ቃል ወጥቶበት ከፈወሰ፣ ዮርዳኖስ ድፍርሱ ውሃ ቃል ወጥቶበት ለምጽ ካነጻ፣ እኔ እናንተ የምናምነው ኢየሱስ ዛሬ በምናምነው ቃል ስሙን እንጠራለን። እዚህ ውሃ ላይ ፈውስ ይሆናል። ሰሊሆም በሉት፣ ቤተሳይዳ፣ ዮርዳኖስ ሶስቱም ውሃነታቸውን የቀየሩት ቃል ወጥቶባቸው ነው። አንተ ያስከውም ውሃ ውሃነቱን ብቻ ቀይሮ መፈወስ ይጀምራል፣ ቃል ወጥቶበታልና።
ስር ይነቀላል። ደም ግፊት ቦታውን ይይዛል። ስኳር በሽታ ይቀልጣል። ግዴለም አሜን በለኝ። የልብ በሽታ ይነሳል። የዲስክ መንሸራተት ይነቀላል። የነርቭ በሽታ ይነቀላል። Sinus፣ አፍንጫን የሚያስ አስም በኢየሱስ ስም ይነቀላል። ልዩ ልዩ አንጎል ላይ ያለ በሽታ ይነቀላል። ቆዳ ላይ ያለ እከኮች በኢየሱስ ስም እጢዎች ይነቀላሉ። ይህንን የሚያደርግ የኢየሱስ ስም እዚህ ውሃ ላይ ይመጣል። የኢየሱስ ስም እዚህ ውሃ ላይ ይመጣል። ቤታችሁ የምስጋና ቤት ይሆናል። ቤታችሁ የእልልታ ቤት ይሆናል። ንዕማን እያመሰገነ እንደሄደ እያመሰገናችሁ ትሄዳላችሁ። አሁን በሽታ ከላያችሁ ላይ ለቆ ይሄዳል። ሐኪም አለ ያለው ያረጋገጠው በሽታ ተነቅሎ ይሄዳል። ከቤታችሁ ይወጣል። እዛ በ screen የምትከታተሉ ተከታተሉ። ይወጣል ከቤታችሁ። በኢየሱስ ክርስቶስ ስም እርግማን ከቤታችሁ ይወጣል። በኢየሱስ ስም በረከትና ጤንነት ወደ ቤታችሁ ይገባል። ይህንን በቴሌቪዥን የሚከታተሉ አሉ። በናዝሬቱ በኢየሱስ ስም ለእናንተም ቤተሳይዳ ይሆንላችሁ። በቴሌቪዥን በየቤታችሁ በዩቱብ የምታዩ አሁን እናገርባችኋለሁ። አምናችሁ በያዛችሁት ውሃ ላይ የኢየሱስ የስሙ እሳት ይቀመጥበት። የስሙ እሳት ይቀመጥበት። ዮርዳኖስ ላይ የፈወሰው ያ የእግዚአብሔር ቃል፣ ቤተሳይዳ ላይ የፈወሰ የእግዚአብሔር ኃይል እንደዚሁ በቤታችሁ በያዛችሁት ውሃ ላይ ይፈውስ፣ ይቀመጥ። ካንሰር ይነቀል፣ HIV ቫይረስ ይነቀል፣ በሽታ ይነቀል፣ ሞት ይሰበር። በኢየሱስ ስም በእምነት ፈውስ ወደ ቤታችሁ ይግባ። ምልክት ምድሪቱ ላይ ሞት አይሰለጥንም፣ እርግማን አይሰለጥንም። ምድሬ ኢትዮጵያ ላይ፣ ሰፈሬ ላይ አሜን በለኝ። ግድ የለም፣ ምልክት አረጋለሁ። ቃሉን ምልክት አረጋለሁ። ደም አፍሳሽ መንፈስ ይመታል። የሚያበላላ መንፈስ ይመታል። ከምድሪቱ ላይ ድህነት፣ ጉስቁልና ይመታል። እንደዚህ አድርገን ምድሪቱን እንሞላታለን። ጌታ ሆይ በሎ፣ ቃልህን ሰምቻለሁ። ለእኔ ነው የተናገርከው። ይህ ውሃ ቃልህ ስለሚወጣበት ፈዋሽ ውሃ ይሆናል። እርግማንን የሚሰብር፣ ሞትን የሚሰብር፣ በሽታን የሚነቅል፣ የሚፈውስ ውሃ ይሆናል። በዚህ ውሃ ላይ የወጣውን ቃል አምኛለሁ። የታመሙ ቤተሰቦቼ፣ የታመመ ነገሬ፣ ፈውስ የሚያስፈልገው ሀገሬ በኢየሱስ ስም ይፈወሳል፣ ይፈወሳል። ዛሬ ፈውስ፣ ታምራት፣ ኃይል በዚህ ውሃ ላይ ተቀመጠ፣ ተቀመጠ። በኢየሱስ ስም እርግማን ከእግሬ በታች ወደቀ። ሞት ከእግሬ በታች ወደቀ። መተት ከእግሬ በታች ወደቀ። የእግዚአብሔር ቃል ቤት የገባ፣